ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ የሊቨርፑልን አንዳንድ ጥያቄዎች እናነሳለን። ቪርትስ በየትኛው ቦታ ላይ ይጫወታል? ሶስት የመሀል ተከላካዮች ብቻ መያዙ ቡድኑን እስከምን ድረስ ያስኬደዋል የሚለውን እንመለከታለን። ሌሎች ጥያቄዎችንም ለመመለስ እንሞክራለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። ሊቨርፑል የቅድመ ውድድር ዝግጅቱን በማከናወን ላይ እንደሆነ ይታወቃልና አሁን ሶስተኛና አራተኛ የቅድመ ውድድር ዝግጅት ጨዋታዎቹን ለማከናወን በዝግጅት ላይ ነው የሚገኘው። ስለዚህ ስለ እነዚህ ጨዋታዎች ስናነሳ ደጋፊዎች የሚጠይቋቸው፣ የሚያነሷቸው ጉዳዮች አሉ። ስለዚህ የአርኔ ስሎት ቡድን ምን አይነት ምላሽ ይሰጣል የሚለውን ለማየት እንሞክራለን። እንደሚታወቀው የወዳጅነት ጨዋታዎች፣ የአቋም መፈተሻ ጨዋታዎች ውጤታቸው ያን ያህል እርባና የለውም። ለውጤቱ ተብሎም አይደለም ጨዋታዎቹ የሚደረገው። ነገር ግን ሊቨርፑል ከሚያደርጋቸው ከነዚህ ጨዋታዎች አንዳንድ መረጃዎችን ልንወስድ እንችላለን። በቀጣዩ የውድድር ዘመን ሊቨርፑል እንዴት ባለ መልኩ ወደ ሜዳ ይገባል፣ አሰላለፉም እንዴት ያለ ይሆናል፣ የአንዳንድ ተጫዋቾች ሚናስ ምን ይመስላል የሚለውን የምናውቅበት፣ ፍንጭ የምናገኝበት እንደሚሆን ይታመናል። ከኤሲ ሚላን እና ከዮኮሃማ ጋር የሚያደርጋቸው ጨዋታዎች ለዚህ ምላሽ ይሰጣሉ። በእርግጥ በዋናነት አሰልጣኙ እነዚህን ጨዋታዎች የሚያደርጉት የተጫዋቾችን የአካል ብቃት ለመለካት ጭምር እንደሆነ ይታወቃል። እንዲያም ሆኖ ታክቲካዊ ጉዳዮችንም ለመረዳት ያግዛሉ ብለን እናስባለን። አዲስ ፈራሚዎችን ከቡድኑ ጋር ለማዋሃድ ጊዜም እድልም የሚያገኙበት ስለሆነ አሰልጣኙ እነዚህን ጨዋታዎች እንዴት ነው የሚመለከቷቸው፣ አቀራረባቸው ምን ይመስላል የሚለውን በደንብ ፍንጭ እንደምናገኝበት በማሰብ ነው ስለ ጨዋታዎቹ የተወሰኑ ሀሳቦች የምናነሳው። አጠቃላይ የቅድመ ውድድር ዝግጅቱም ያንን ምላሽ ለመስጠት የታለመ በመሆኑ ከሚነሱ ጥያቄዎች መካከል አንደኛው ፍሎሪያን ቪርትስ የት ነው የሚሰለፈው፣ የቱ ጋር ይጫወታል የሚለው። ምናልባት ፍሎሪያን ቪርትስ በየት በኩል የቱ ጋር ሊሰለፍ እንደሚችል እንገምት ይሆናል። ቀደም ሲል በነበረበት ክለብ ይጫወትበት ከነበረው ቦታ አንጻር፣ እንደዚሁም ሊቨርፑል ባደረጋቸው ጨዋታዎች፣ በተለይ ከስቶክ ጋር በተደረገው ጨዋታ ከተጫወተበት ቦታ ጋር በተገናኘ ግምት ልንሰነዝር እንችላለን። በእርግጥ ከስቶክ ጋር አድርገውት የነበረው ጨዋታ በዝግ የተከናወነ ጨዋታ ነው። ግን አንዳንድ ምስሎች ወጥተው ተመልክተናቸዋል። የተወሰነ ፍንጭ ሊሰጥ ይችላል። ግን በቀጥታ ሊቨርፑል ጨዋታ ሲያደርግ ስንመለከት ደግሞ የበለጠ ምላሽ ይኖራል። ስቶክን በገጠሙበት ጨዋታ በነፃነት ነበረ ሲጫወት የነበረው። የማጥቃት ሚና የተሰጠው የአማካይ ተጫዋች ሚናን ይዞ ግን በነፃነት ነበር ሲጫወት የነበረው። ከዚህ ቀደም ይጫወትበት በነበረው በጣም ጥብቅ የሆነ ዲሲፕሊን ያሳይ የነበረውን እንቅስቃሴ እንዲያደርግ አይደለም የተጠበቀበት። የበለጠ ጀርመናዊው በሊቨርፑል ድሎችን እንደ ልብ እንዲፈጥር እና የሊቨርፑልንም አዲሱን አቀራረብ የሚወክል የሚመስል መስሎ እንዲታይ ነው የተለቀቀው። ምክንያቱም ሊቨርፑልም አቀራረቡን እየቀየረ ነው። አምና ጨዋታዎችን ለመቆጣጠር ነበር ከፍተኛ ግምት የሚሰጠው፣ ግን በተለየ መንገድ። አሁን ደግሞ ፈጠራ ላይ የበለጠ ብርቱ መሆን የሚፈልግ ይመስላል። በዚያ ላይ አንዳንድ ከግምት የሚያስገባቸው ነገሮች አሉ። አሁን ለምሳሌ ሞሐመድ ሳላህ በቀጣይ የውድድር ዘመን ለተወሰነ ጊዜ ከቡድኑ እንደሚርቅ ይታወቃል። በአፍሪካ ዋንጫ ሀገሩ ግብጽ ተሳታፊ ስለምትሆን ከብሔራዊ ቡድኑ ጋር የሚያሳልፈው ጊዜ ያለ፣ እሱ በማይኖርባቸው ጨዋታዎች የእሱን ክፍተት እንዴት መድፈን ይቻላል ለሚለውም ጭምር አሁን እግረ መንገዳቸውን ምላሽ መስጠት ይኖርባቸዋል። ስለዚህ የቪርትስ ሚና በተወሰነ መልኩ ለየት ብሎ ልናየው እንችላለን፣ ልናገኘው እንችላለን። ሌላው የጀርሚ ፍሪምፖንግ እና የኮኖር ብራድሊን ጉዳይ ነው የምናነሳው። ሁለቱ በጋራ ይጫወቱ ይሆን የሚለው አሁንም የሚነሳ ጥያቄ ነው። ምክንያቱም ቀደም ሲልም ሊቨርፑል ጀርሚ ፍሪምፖንግን ለማስፈረም ፍላጎት ሲያሳይና ሲያስፈርመው ብዙዎች ተገርመው ነበር። ምክንያቱም በባየር ሊቨርኩዘን እያለ አምስት ተከላካይ ስፍራ ተጫዋቾችን የሚጠቀም፣ back five system ን የሚመርጥ እና ተጫዋቹም ደግሞ በ wing back ሚና በጣም ጎልቶ የወጣ ስለነበር እሱን ማምጣታቸው ትክክል ነበር ወይ የሚል ጥያቄ፣ አስተያየት ሲሰነዘር እንደነበረ ይታወቃል። አሁን ስሎት የሚመርጡት በዋናነት አራት የተከላካይ ስፍራ ተጫዋቾችን የሚጠቀም system ተግባራዊ ማድረግ ስለሆነ ነው ይሄ ሀሳብ የተነሳው። ነገር ግን የተወሰኑ ጨዋታዎችን እንደ ናሙና ወስደን ከተመለከትን፣ በተለይ በቅድመ ውድድር ዝግጅት ወቅት ያደረጓቸውን፣ የተጫዋቹ versatile መሆን ለቀዮቹ የተሻለ አማራጭ እንደሚያስገኝ በደንብ ታይቷል። ትሬንት አሌክዛንደር አርኖልድ ከለቀቀ በኋላ አሁን በቡድን ውስጥ ያሉት የቀኝ መስመር አማራጮች ኮኖር ብራድሊ እና ፍሪምፖንግ ናቸው። በባህሪያቸው የሚለያዩ አይነት ተጫዋቾች ናቸው። ሜዳ ላይ የሚሰጣቸው ሚናም የተለያየ እንደሚሆን ይጠበቃል። ግን ደግሞ ፍሪምፖንግ ብዙ የመሰለፍ እድል ያገኛል ተብሎ ነው የሚታመነው።
ስቶክን በገጠሙበት ጨዋታ ሁለቱን ተጫዋቾች በተመሳሳይ ጊዜ ሜዳ ላይ የተመለከትንበት አጋጣሚ ነበር። በሁለተኛው አጋማሽ ሁለቱንም ተመልክተናቸዋል። ሜዳ ላይ ፍሪምፖንግ የበለጠ ወደፊት መስመር ጠጋ ብሎ የሚጫወት ተጫዋች ነበር በቀኝ መስመር። ብራድሊ ደግሞ እንደ አስፈላጊነቱ ወደ አማካይ ክፍል ሰብሮ ሲገባ እየተመለከትነው ነበር። በእርግጥ አርኔ ስሎት በፌይኖርድ ሳሉ የመስመር ተከላካዮቻቸው በዚህ መልኩ እንዲጫወቱ ሲያደርጉ እንደነበር እናስታውሳለን። ያንን አይነት ፍንጭ የተመለከትንበት ነበር። ግን በቋሚነት የውድድር ዘመኑ ሲጀመር እንዴት ባለ መልኩ ነው የሚጫወቱት የሚለውን ቀጣዮቹ ጨዋታዎች የበለጠ ምላሽ የሚሰጡን ይመስላል። ሌላኛው በሊቨርፑል ቤት የሚነሳው ጥያቄ ሶስት የመሀል ተከላካዮችን ብቻ ይዘው እንዴት ነው የሚዘልቁት የሚለው ነው። ትክክለኛው ምላሽ የሚሆነው ያንን ሊያደርጉ አይችሉም። የዝውውር መስኮቱ ከመዘጋቱ በፊት የሚያስፈርሙት የመሀል ተከላካይ አለ የሚል ነው። በገበያው ላይም ስማቸውን እየሰማን ነው። ጊዩን ለመውሰድ ፍላጎት አላቸው፣ ድርድር ጀምረዋል፣ ከቶተንሃም ጋር ተናንቀዋል የሚሉ መረጃዎችን ስንሰማ ነበር ከሰሞኑም። ምናልባት የዝውውር መስኮቱ ከመዘጋቱ በፊት የመሀል ተከላካይ ቢያስፈርሙ ልንደነቅ የማይገባው ለዛ ነው። አሁን ለጊዜው ግን በቡድን ውስጥ ያሉት የመሀል ተከላካዮች ቨርጅል ቫንዳይክ፣ ኢብራሂማ ኮናቴና ጆ ጎሜዝ ብቻ ናቸው። ስለዚህ እነዚህን ተጫዋቾች ነው የተጠቀሙ የቅድመ ውድድር ዝግጅታቸውን ቢያንስ የሚያጠናቅቁት ተብሎ ነው የሚገመተው። በመጀመሪያዎቹ ሁለት የቅድመ ውድድር ዝግጅት ጨዋታዎች አንዲ ሮበርትሰን፣ ኮስታስ ሲሚካስ እንደዚሁም ወጣቱ ሉካስ ስቴፈንሰን የመጫወቻ ጊዜ አግኝተዋል። በተለያየ ሚናም ቢሆን ከተፈጥሯዊ ቦታቸው ውጭም ቢሆን ሜዳ ላይ የሚያሳልፉበት ደቂቃ ተሰጥቷቸው ተመልክተናል። በእርግጥ በእንደዚህ አይነት ጨዋታዎች ላይ የበለጠ ከታክቲካዊ ጉዳዮች ይልቅ ተጫዋቾች ሜዳ ላይ የሚያሳልፉት ደቂቃ ለመስጠት አሰልጣኞች ተጫዋቾችን ወደ ሜዳ እንደሚያስገቡ ይታመናል። ለእነዚህ ተጫዋቾች ያደረጉትም ያ እንደሆነ ነው የምናስበው። አርኔ ስሎት እንደዛ አድርጓል ብለው መገመት ይቻላል። ነገር ግን በዘላቂነት መፍትሄ አይሆንም። ስለዚህ ወደ ዝውውር ገበያው ገብተው ተጫዋች እንደሚያስፈርሙ ይጠበቃል። ሌላው የዋታሩ ኤንዶም ጉዳይ አብሮ ይነሳል። አምናም የተገደበ ሚና ነበረው። በተለይ ጨዋታዎችን ለማጠናቀቅ ሲፈልጉ እየመሩ የነበሯቸውን ጨዋታዎች ውጤቱን በዚያው አስጠብቀው ለመውጣት ሲሞክሩ ነበረ ሲያስገቡት የነበረውና በተወሰነ መልኩ ከሪያን ግራቨንበርክ ጫናውን ለመቀነስ እና የተወሰኑ እረፍት ጊዜያቶች ሊሰጡት ሲያስቡ ነበር ወደ ሜዳ የሚያስገቡት። ዘንድሮም በዚያው መንገድ የሚቀጥሉ ይመስላል። ምናልባት ዘንድሮ ሪያን ግራቨንበርክ የበለጠ ወደ ኋላ እየተሳበ እንዲጫወት ሊደረግ የሚችልበት ግን እድል ይኖራል። አሌክሲስ ማካሊስተርስ ምን ያህል ለጨዋታ ብቁ ነው፣ ዝግጁ ነው የሚለውም ሌላው ምላሽ የሚጠይቅ ጉዳይ ነው። አሌክሲስ ማካሊስተር ሊቨርፑል ባለፈው የውድድር ዘመን የመጨረሻዎቹን ጨዋታዎች ሲያከናውን በፕሪሚየር ሊጉ በተለይ የመጨረሻዎቹ ሁለት ጨዋታዎች ላይ ተሳታፊ እንዳልነበር ይታወቃል በጉዳት ምክንያት። ከዚያ በኋላም የአርጀንቲና ብሔራዊ ቡድን ጨዋታዎች ሲያደርግም ጥሪ አልቀረበለትም፣ ምክንያቱም ጉዳት ላይ ስለሆነ፣ ለጨዋታ ብቁ ስላልሆነ። አሁን ከቡድኑ ጋር ተጉዟል። በቅድመ ውድድር ዝግጅት ተሳትፎ እንዲያደርግ በማሰብ ይመስላል አሰልጣኙ fit ባይሆንም፣ ለጨዋታ ብቁ ባይሆንም ይዘውት የተጓዙት እና ምናልባት ጨዋታዎቹ እስከሚደረጉበት ጊዜ ድረስ ጊዜ ስላላቸው ምናልባት እሱንም አገግሞ ልንመለከተው እንችል ይሆናል። የመጨረሻው የምናነሳው ጉዳይ የኡጎ ኤኪቲኬን ጉዳይ ነው። ሊቨርፑል ይሄንን ተጫዋች ማስፈረሙን አረጋግጧል። 69 ሚሊዮን ፓውንድ በመክፈል ዛሬ የሕክምና ምርመራው ለማድረግ ወደ ሜርሲሳይድ መጥቷል። ያንን ካጠናቀቀ በኋላ ወደ እስያ ያመራል፣ ይበራል ተብሎ ነው የሚጠበቀው። ስለዚህ ምናልባት በእነዚህ ከቅድመ ውድድር ጨዋታዎች ቢያንስ በአንዱ ላይ ተሰልፎ ልንመለከተው እንችላለን ኤኪቲኬን። የፊት መስመራቸውም ምናልባት የተለየ መልክ ኖሮት እናይ ይሆናል። እነዚህ ነገሮች በዚህ በቅድመ ውድድር ዝግጅት ጨዋታዎች ከሊቨርፑል ምላሽ የሚያገኙ ናቸው።